ብሩክዬና ሀይሚዬ ግን በጭቅጭቅ ጀምረው በጭቅጭቅ ጨረሱት። ለነገሩ እኛ ራሱ ጭቅጭቃችሁ ሁላ ነው የሚናፍቀን። አቦ የምር እንግዲህ ያው ጠብቁ የተባልነው ቪዲዮ ተለቋል። እሱም ደግሞ አንድ ነገር ሊያሳየን ነበረ። ብሩኬ ምንድን ነው ሀይሚን እንደዛ ቀንድ ሊያስወጣት ሊያንጨረጭራት ስለፈለገ እሱን እንድናይ ነበረ እና በጣም እያሳቀኝ ነበር። ሰላም ሰላም ውዶቼ እንዴት ናችሁልኝ? እንግዲህ ብሩኬ የሰራውን ነገር ሁላችንም አይተናል። ያው ከመጀመሪያ እንግዲህ ሀይሚ ጥፋተኛ ነሽ፣ ሳትነግረው ነው የሄደችው። ቡታጅራን ያክል ነገር ብድግ ብላ ከዚህ ሱቅ እንደምትወጣ ሁላ ብድግ ብላ ቡታጅራ ገብታ እሱ ደግሞ መሄዷን በቪዲዮ ነው የሰማው ማለት ነው። ሀይሚ እልከኛ ነገር ናት እኮ ከምር ጸባይኛም ናት፣ ግን እልከኛም ሳትሆን አትቀርም። ያው እንግዲህ መሄዷን በቪዲዮ ነው የሰማው እና ወየው ብሎ ነው ራሱ የሸረተው ያኔ ከእናት አባቷ ጋር ስትመጣ ከነጋሽዬ ጋር ማለት ነው። ስለዚህ በዛ ተናዷል ብሩኬ እና ዛሬ ሶስት ጥያቄ ጠይቋታል። ለምን ሳትናገር ሄድሽ? ለምንድን ነው ከዚህ ስመጣ ያላገኘሽኝ? ከማን ጋር ነበር ሻይ ቡና ስትጠጪ የነበረው? እንዲህ ብሩክዬ ቅናትም ጀምራለካ። ቅናትማ እኮ አለ። ኧረ ሰው አይቀናም ማለት ይከብዳል። እውነት እኔ ቅናተኛ አይደለሁም ብላችሁ ራሱ እንዳትከራከሩና ብቻ ያው ለጥያቄዋ መልስ ስትሰጥ ደግሞ ሀይሚዬ እንደፈራች ነው ማለት ከዚህ መታ ያላገኘው ያው ትቆጣኛለህ ብዬ ነው ሳልነግር ስለመጣሁኝ ብላ መልሳለታለች። ከዛም ደግሞ ሳትናገር ሄደችው እንደዚህ ትቆጣለህ ብዬ አላሰብኩም። ኧረ ወይኔ ዛሬውማ በጣም ነበር የሚያስቀው ቪዲዮአቸው የምር። ያው ለዛ ምላሽ እንግዲህ በጣም አንጨርጭሯታል። በተለይ ወደ መጨረሻ ሰዓት ተናዳ ነበረ በጣም የምር ፊቷ ሁሉ ቅይር ነው ያለውና እሄዳለሁ ብላ ተነስታ ነበረ እንግዲህ በሚገርም ሁኔታ መልሷታል። ከምር እዛ ላይ ደግሞ በጣም ነበር የሚመቸው የሚያምረው ከዝናቡ ራሱ ጥላ ከለላ ሲሆናት እንደ እና ታዲያ ሴት ለባሏ ዘውድ ነች ይባላል። ወንድ ልጅ ደግሞ ለሚስቱ ራስ ነው እና እሷን ካላስጠለ ማንን ሊያስጥል ነው? የምር ግን ደስ ሲሉ እንደዛ ከዝናቡ ድብቅ አድርጎ ሲያስጥላት ምናምን ያለው part በጣም ደስ ይላል። እና እኔ ግን ማለት አንድ የምታዘበው ነገር ብሩኬ በጣም ብዙ ጊዜ በቃ ወደ ምንም አይነት ስሜት ላለመግባት በጣም ይሞክራል። ግን ደግሞ አንዳንዴ ከምትናገሩት የሆነ ድርጊታችሁ እየገፋ ሲመጣ ምናምን ታይቷችሁ ያውቃል። እንደዛ ይታየኛል። እና ብዙ ጊዜ የሚናገራቸው ነገሮች ወደዛ በጣም እንዲገባ መግባት አይፈልግም። ወደ ፍቅር አይነት ስሜት መግባት አይፈልግም። ድርጊቱ ደግሞ ስታዩት በቃ ምንም ምን ብላችሁ ታወራላችሁ? እና ማለት መደጋገም ነው የሚሆነው ብቻ ግን ታምራላችሁ የኔ ውዶች፣ እናንተ ጭቅጭቃችሁም ይመቸናል ይናፍቀናል ብያለሁ ከመጀመሪያም። እንኳን ሰላም መጣችሁ። ብሩኬ ደግሞ በዚህ አጋጣሚ እናትን እንኳን ተሻላት። ያው እንግዲህ አንዳንዴ ሲታዘዝላችሁ እንዲህ ነው። ከመሬት ተነስታችሁ እንኳን ትታመማላችሁ፣ እንኳን አይደለም ወድቃችሁና እናቱ ያው ወድቃ ነበረ። አሁን ደግሞ እየተሻላት ነው። አመሰግናለሁ ለጠይቃችሁኝም ብሏል። አሁንም ጨርሶ ጨርሶ እናትህን ይማርልህ። እንግዲህ እናትን ደግሞ ቶሎ እንድድንለት ሁላችሁም ጸሎት አድርጉለት እላለሁኝ። እና የኔ ውዶች ዛሬ እንደዚህ ፏፏ አድርገውናል መተው ማለት ነው። አትጥፉ እስኪ ቶሎ ቶሎ ነው የኔ ብርቅዬዎች። ሌላው ደግሞ እንግዲህ እነ ሩታና እነ አብርሽ ናቸው። የእውነት የዛሬው በጣም የሚያስደነግጥ ነው። እውነት አንዳንዴ ብቻ አላቅም፣ ለቀልድ የጀመራችሁትም ይሁን ሰውንም ለማስተማር ብላችሁ የጀመራችሁትም ይሁን እናንተን ህይወታችሁን ሲበጠብጥ ታዩታላችሁ በተዘዋዋሪ። እና አሁን ሰሞኑን እነዚህ ልጆች በቃ በራሳቸው ያመጡትን ነገር ይኸው እንደገና መልሰው እነሱን እየበጠበጣቸው ነው። እና አብርሽ አሁን ዛሬ እውነት ይሄን እንደው ይሄን ድራማ ነው የምትሉ ካላችሁ እኔ እንጃ እውነትም ማየት አትችሉም ነው የምለው። የዛሬ በታምር በታምር በቃ ወንድ ልጅ እንደዚህ ሲያለቅስ እኔ ይሄን ድራማ ነው ልለው አልችልም። እና በጣም ነው የተጎዳው አብርሽ፣ በጣም ነው ያዘነው፣ እያለቀሰ ሁላ ነው የተለያት። እና ያው እሷ መልስ ለመስጠት ነበረ እንግዲህ ለቤተሰቦቿም ሆነ እንደዚህ ብዙ ለሚያወሩት ያው አይወድሽም ብር ነው የሚፈልገው ምናምን ለሚል ያው መልስ ለመስጠት አስባ ነበረ። ግን ከመልሱም በላይ በቃ እሷን የሚያሳዝን እሱንም የሚያሳዝን ነገር ነው የተፈጠረው ዛሬ። ይህን ነገር ፈጣሪ ይርዳቸው ብቻ እንዲፈቱት ማለት ነው። በቃ ውስብስብ ያለ ነገር እስከ መጨረሻው ስለሚያደርስ የዛሬው ትንሽ ከበድ ይላል። እንግዲህ በአብርሽ ንዴት ያለበት ሳይሽርለት ዛሬም ተደገመ። እንዴት እንደሚመለስ ፈጣሪ ብቻ ነው የሚያውቀው።
ያው ሲጀመር ገና ሲያገኛት ተናግሯል። በነገሩ ሁሉ ተናድጄ ነው፣ አግባብ ነው ታያለሽ፣ ለምን እንደዚህ ያደረግሽ እያላት ነበረ። አንተም አጥፍተሃል፣ በእርግጥ እንደዛ ማድረግም አልነበረብህም፣ በዛ መልኩ ልታስተምራት አይገባም ነበር። ግን ደግሞ ያው በእሷም ደግሞ ልፈርድም አልችልም፣ ተናዳለች። እንግዲህ ስትናደዱ የምታደርጉትን አታውቁም፣ ከባድ ነው እና ለዛ ምላሽ በሰጠችው እሱም ተናዶ ነበረ። እንግዲህ ዛሬ ደግሞ ጭራሽ ይባስ አቀጣጠለችው። ሩታዬ ግን ፈጣሪ ይርዳችሁ እውነት። እኔ እንጂ አላውቅም። አሁን ይህን እንዴት እንደምታደርገው በጣም ተጨንቃ ራሱ ተጨንቃ ነው ቪዲዮን የዘጋችሁና እንዴት እንደሚመለስ እንዴት እንደሚሆን ብቻ ያው በሚቀጥለው ቪዲዮአቸውን እንጠብቃቸዋለን። በሚቀጥለው ቪዲዮአቸው ደግሞ ተስማምተው እንደ ድሯቸው ፍቅር ሆነው ይመጣሉ ብዬ ተስፋ አደርጋለሁ። የዛሬው እውነት አብርሽ ያሳዝናል። ጥፋቱ እንዳለ ሆኖ ጥፋቶች ሁሉ እንዳለ ሆኖ ከቤት ወጥቶ መሰንበቱም ሆነ ብዙ ነገሮች ያደረጋቸው ነገሮች እንዳሉ ሆነው ግን የዛሬ ቪዲዮአቸው ደግሞ በጣም ያሳዝን ነበር። በተለይ ደግሞ አብርሽ በጣም ነው ያነባው። እንግዲህ ይህን ያክል እንባ እያወረደ ውሸት ነው ሊባል አይችልም በታምር። ያው ከስራቸው ላይ ነገሮች የተቀማመሙ ሊኖሩ ይችላሉ፣ የተጋነነ ነገር ሊኖር ይችላል። ግን ደግሞ አንዳንዴ ፊልም እኮ ሲሰራ ለምሳሌ የሆነ በእውነተኛ ታሪክ እንደዚህ አይነት የተመሰረተ ተብሎ ነው የሚሰጠው። ስለዚህ ስራ እየሰሩ እስካለ ድረስ ቅመማ ቅመም ቢኖርም ግን እንደዚህ እልክ ያለፈ ነገር እናንተን የሚበጠብጥ ህይወታችሁን የሚያበላሽ እስከ መጨረሻ ሊለያያችሁ የሚችልን ነገር ተጠንቀቁት። ያሁኑን ፈጣሪ ይፍታላችሁ። ብቻ አላቅም። ምንም ሳይላት ነው ራሱ የሄደው። ቀለበት ምን አደርገዋለሁ ብሎ ነው የሄደው ጥሏትና እስከ ላይ ማለት በቃ ርቀት እስከሚሄድ ድረስ እያለቀሰ ነበር አብርሽ በዛ ሰዓት። በጣም ነው የተጎዳው፣ በጣም ነው ልቡ የተሰበረው። አንዳንዴ በራሳችን ያጠፋናቸው ነገሮች መልሰው ከራሳችን ላይ ነገሩን አምጥተው ቁልል ያደርጉትና ይባስ ይባስ በቃ እንዲጎዱን ነው የምንሆነው። እና ሩታዬ በተረጋጋ መንፈስ እንግዲህ አንቺ ልጁን እንደምታረጋጊው ተስፋ አለኝ። አንቺ ከሱ ትሻያለሽ። ለምን ትዕግስት ያለሽ ሰው ነሽ፣ ብዙ ነገር ትችያለሽ። አይተሽ ማለፍ ልምዱ አለሽ፣ ትችያለሽ። እና እንግዲህ ሁለታችሁ ሳትቀጣጠሉ አንዳችሁ ውሃ ሆናችሁ ትክክል ነው። በፍቅር መካከል መሸናነፍ ግድ ነው፣ ግዴታ። እንዲህ ሁላችሁም በአንድ ቆማችሁ ማን ማን ብላችሁ ልክ ከተያያዛችሁ መቼም ይሄ ነገር አይበርድም እና አንዳችሁ ማብረድ አለባችሁ ነገሩን። እንግዲህ ያው አንቺ ለህዝብ ምላሽ ብለሽ ነበረ። ይሄን አይቶ ደግሞ እንደው አብርሽ ቢረዳሽ ብዬ አሰብኩኝ። እውነት ይሄን ቪዲዮ በደንብ እስከ መጨረሻ አይቶት ቢረዳሽ ሀሳብሽን ምን ለማድረግ እንደፈለግሽ ደግሞ ይሄ አባብሶ ሌላ ንዴት እንዳይሆንበት። ያው ብዙ ጊዜ እንግዲህ በየትኛውም ቦታ አብዛኛውን ደግሞ ያው በቲክቶክ ነው እንደዚህ አይነት ነገር የሚፈጠረው። ፎቶ መዘቅዘቅ ምናምን ይበዛል እና አትዘቅዝቁ። ማለት አሁን ለምሳሌ እዚህ ጋር ሩታ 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 አንቺ ደግ አደረግሽ ምናምን ያልነው አሁን ትናንት ባለፈው አብርሽ ባናደዳት እንጂ ግን አሁን አንድ ሰው ወደዳችሁ ማለት ያን ሰው ጠላችሁ ማለት እኮ አይደለም። ሩታና አብርሽ አንድ አካል አንድ አምሳል ሊሆኑ በጣም ትንሽ ጊዜ ነው የቀራችሁ አይደለ? ስለዚህ ሩታን ወዶ አብርሽን መጥላት አይቻልም። አብርሽን ወዶ ሩታን መጥላት አይቻልም። አንድ እስከሆኑ ድረስ ባልና ሚስት አንድ ናቸው አይደለ? እና ሁለታቸውንም በአንድ ወዳችሁ በአንድ አድንቁ። መዘቃዘቅ አያስፈልግም። ፎቷቸውን መዘቅዘቅ ምንም ጥቅም አያስገኝም እና ፎቷቸውንም አትዘቅዝቁ ለማለት ያክል ነው። እንግዲህ ያው አለ አይደለ ለገንዘብ ነው ምንም ምንም እንላለን። ሁሌም እንደምለው እንግዲህ ያው ዩቲዩብ የሚከፈተው ገንዘብ ሊሰራበት እንጂ ዝም ብሎ ከዚህ ጋር ቀልድ አይደለም። ቀልድ ከተፈለገ አለ ብዙ ሚዲያዎች አሉ፣ ብዙ ቀልድ የምንቀላለድባቸው እና ማንም ሰው እዚህ ጋር የሚለፋው ለማግኘት እስከሆነ ድረስ ግን ደግሞ የእነሱ ትንሽ እየተጋነነ ነገሩ እየተጋነነ ፍቅርን እያበላሸ እየመጣ ነው። ትንሽዬ ክፍተት ትልቅን ክፍተት እየፈጠረባቸው ስለሆነ ብቻ ግን ወደ ድሮ ፍቅራቸው ያ የሚያስቀና ፍቅራቸው ያ surprise ኣቸውን ይናፍቆኛል። በእውነት ፍቅራቸውን በጣም ነው ደስ የሚለኝ። በጣም ሲዋደዱ ሲፋቀሩ ማለት የተለየ ስሜት አለው እና ያን ነገር እንደምንም መልሱት። ከዚህ በኋላ prank ራሳችሁ ራሱ ተደራረጉ። በቃ ማንም ሰው ከመሀል አታስገቡ። ወይኔ ጉዴ! እውነት በራሳችን ስበን ያመጣነው ነገር ህይወታችን ሲበጠብጠው እንግዲህ አስቡት። እና ውድ ቤተሰቦቼ ይሄ ቪዲዮ ከተመቻችሁ like፣ share አድርጉኝ፣ subscribe አድርጉኝ።
በሌላ ቪዲዮ ተመልሰን እስከምንገናኝ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። ሰላም ቆዩልኝ።